አዎ፣ ሉተር እነሱን መስርቷቸዋል ልንል እንችል ይሆናል። ጴንጤዎችን ግን አሁን የተናገረው ወንድማችን ጴንጤ ነው። ጴንጤና by the way ጴንጤ በፕሮቴስታንት ውስጥ ያለ denomination ነው። እኛ ሀገር ያሉት almost ሁሉም በሚባል ደረጃ ጴንጤ ናቸው። ስለዛ ጴንጤ ላይ ነው በብዛት የምንሰራው። አብዛኛው almost ሁሉም በሚባል ደረጃ ጴንጤዎች ስለሆኑ እና ጴንጤ ስለ ሉተር የማውራት መብቱ ያለው አይመስለኝም። አይደለም ስለ አባቶች፣ ስለ ሉተር ራሱ የማውራት መብት የለውም። ጴንጤ የተመሰረተው የዛሬ 100 ዓመት ገደማ ብቻ ነው። ከዛ ፈቀቅ የሚል የለም። አሁን ሙሉ ወንጌል ከሆነ ሙሉ ወንጌል የዛሬ 50 ዓመት አካባቢ በህብረት ደረጃ፣ ከዛ በፊት የለችም። አለቀ።
የመጀመሪያ ይሄ የቤተክርስቲያን መከፋፈል በፊት፣ ኦርቶዶክስ ካቶሊክ ምናምን በፊት እኛም እዛ ውስጥ ነው የምንመዘዘው፣ እዛ ውስጥ ነን የሚል ሀሳብ ሌላኛ ቪዲዮ ላይ ስላለ ግን ከዚህ ጋር አያይዘ መልሰው፣ አሁን ሁለት ጥያቄ ብቻ ስላልከኝ ማለት ነው። እኛም ከዛ ውስጥ ነው የምንመዘዘው ይላል። ሌላው ደግሞ ይሄኛው ምንድን ነው፣ ሉተር ምንም አዲስ የፈጠረው ነገር የለም ምናምን የሚል ነው። እችን ብቻ እንስማና አሁን ካልኩ ጋር አያይዘን ትትሏል።
ሃይማኖታችን እኔ ሉተር የጀመረውን ሃይማኖት አይደለም የምከተለው። እኔ ኢየሱስ በደሙ የመሰረታትን የተከላትን ያቺን ሃይማኖት ነው ያዝኩት። ያቺ ቤተክርስቲያን። ሉተር ያደረገው እኮ ምንድን ነው? ሉተር እኮ አዲስ ሃይማኖት አይደለም create ያደረገው። ሉተር ምንድን ነው ያለው? Back to origin፣ ወደ መጀመሪያው የእግዚአብሔር ሀሳብ፣ ወደ መጀመሪያው የእግዚአብሔር ቃል እውነት ወደዛ እንመለስ ነው ያለው። Reformer ነው፣ አዳሽ ነው ከነስሙ ማለት ነው እንጂ አዲስ እምነት አይደለም የመሰረተው። የአባቶች ትምህርት ይሄ አይደለም፣ የኢየሱስ ትምህርት ይሄ አይደለም፣ የሐዋርያት መሰረት ይሄ አይደለም ብሎ ሪፎርም ነው ያደረገው እንጂ አዲስ ሃይማኖት አይደለም የተከለው። ወደኋላ ነው። ሰዎች ካርኒ ገዝተው መንግስተ ሰማይ ይገባሉ የሚባልበት ቤት ውስጥ ነው የነበረው። ያንን ነው protest አድርጎ ወደ ነበረው ነገር እንመለስ ያለው እና ብዙዎቹ የእኛ ሃይማኖት የጀመረው
አሰማ አሰማ ወይስ ጨርሰህ ነው? ላመጣ እየሄድኩ ነው መጽሐፍ።
በቃ አምጣ። ያው ይሄ ነው ሀሳቡ።
Okay።
በጣም ረጅም ነው ሲያወራ የነበረው።
Okay። እኔ ጴንጤዎች ሉተርን በምን አይነት ሞራል እንደሚጠሩት አሉ ነው። እሺ፣ ምን ተጠይቆ ነበር ይህንን የመለሰው? Okay፣ የማቴዎስ ወንጌልን ማቴዎስ እንደጻፈው በምን አወቅ የሚለው ተጠይቆ ነበር መሰለኝ ይህንን ነገር የመለሰው።
የማቴዎስ ወንጌልን ማቴዎስ እንደጻፈው በምን አወቅ?
አዎ፣ እሺ፣ ወደዛ እሄዳለሁ። መጀመሪያ ግን ሉተር ተነስቶ አዲስ ሃይማኖት አልፈጠረም ወይም አዲስ ትምህርትን ይዞ የመጣ አይደለም፣ ወደ ቀድሞ ነገር እንመለስ ነው ያለው የሚል ነገርን አስቀምጧል። እና የእኛም የራሳችን በዛ ውስጥ የሚመዘዝ ነው የሚል ነገርን አስቀምጧል። በፍጹም በፍጹም። ጴንጤ እንግዲህ እንደ ህብረት፣ እንግዲህ ቤተክርስቲያን ማለት ህብረት ማለት አይደል? ቤተ ክርስቲያን ማለት፣ ኤክሌሲያ ማለት የአማኞች ወይም የክርስቲያኖች ስብስብ ጉባኤ ነው እና ወጥ የሆነ ትምህርት ያለበት ጉባኤ እና በጉባኤ ደረጃ ጴንጤ በተአምር ከ1900 ዓመት ምንድነው sorry ከ100 ዓመት ወደዛ ፈቀቅ ሊል አይችልም። ሉተር ጋርም አይደርስም። ሲጀመር ሉተር ጋር ጭራሽ ጫፉ ጋር አይደርስም ጴንጤ። ሉተር ጴንጤን አልመሰረተም። By the way ሉተር የመሰረተው አሁን ላይ ያሉ confessional ሉትራኖችን ሊሆን ይችላል። አለቀ። አሁን ላይ ያሉ ሉትራኖችን ከሉትራኖችም confessional ኦችን even መካነ ኢየሱስን ራሱ አልፈጠርም ሉተር። አሁን ላይ ያለችው መካነ ኢየሱስ ከጴንጤ ጋር ያላት ህብረት አደገኛ ነው። ስለዛ ሙሉ በሙሉ ሉተራዊት ነኝ ብላ መናገር የምትችል አይመስልም። Confessional ሉትራኖች የሉተርን ትምህርት catechism ኦቹን፣ Small Catechism እና Large Catechism ኡን፣ የአውግስበርጉን Confession ን እንደወረደ የሚቀበሉ አይነት ስለሆኑ okay then ይሄ የአውግስበርጉን Confession Apology ውንም ጭምር የነ መላንክተንን ማለት ነው። Okay then እነሱን ልንናገር እንችላለን እንደዛ ብለን፣ አዎ ሉተር እነሱን መስርቷቸዋል ልንል እንችል ይሆናል። ጴንጤዎችን ግን አሁን የተናገረው ወንድማችን ጴንጤ ነው። ጴንጤና by the way ጴንጤ በፕሮቴስታንት ውስጥ ያለ denomination ነው። እኛ ሀገር ያሉት almost ሁሉም በሚባል ደረጃ ጴንጤ ናቸው። ስለዛ ጴንጤ ላይ ነው በብዛት የምንሰራው። አብዛኛው almost ሁሉም በሚባል ደረጃ ጴንጤዎች ስለሆኑ እና ጴንጤ ስለ ሉተር የማውራት መብቱ ያለው አይመስለኝም። አይደለም ስለ አባቶች፣ ስለ ሉተር ራሱ የማውራት መብት የለውም። ጴንጤ የተመሰረተው የዛሬ 100 ዓመት ገደማ ብቻ ነው። ከዛ ፈቀቅ የሚል የለም። አሁን ሙሉ ወንጌል ከሆነ ሙሉ ወንጌል የዛሬ 50 ዓመት አካባቢ በህብረት ደረጃ፣ ከዛ በፊት የለችም። አለቀ። ጥፍት የሚል ነው፣ እልም የሚል ነው ጴንጤ። ከ100 ዓመት በፊት እንደ አሁን እናንተ ጋር እንዳለው አይነት ልምምድ ያለው የለም። አለ። ለምሳሌ የዛሬ 200 ዓመት አካባቢ እንደዚህ ልሳን ምናምን የሚናገር እንደዚህ አይነት ጉባኤ ታውቃለህ? ልሳን ያላችሁት እናንተ ማለት ነው። የለም። Okay እሺ፣ ከ1000 ዓመት በፊት እናድርገውና ጥምቀት ለድህነት አያስፈልግም የሚል ግን በክርስትና የሚጠራ ጉባኤ አለ ወይም ህብረት አለ? የለም። ቅዱስ ቁርባንን የሚክድ የለም። ስለዛ በታሪክ ውስጥ የለም ጴንጤ። ጴንጤ የሆነ ሰዓት ላይ ብቅ ያለ በሰዎች የተመሰረተ ህብረት ነው በአጭሩ። ለማንኛውም ግን ሉተር ምን ይላል?
አሁን ሉተር ልጠቅሱ በጭራሽ የማትችሉበት ምክንያት፣ በዛ ላይ ደግሞ ሉተር አዲስ ነገር አላመጣም ከተባለ እንግዲያውስ ለምን ይህንን አልተቀበላችሁትም ብለን እንጠይቃለን። ሉተር እንደዚህ ይላል። ሉተር Large Catechism መጽሐፉ ላይ ላንብብላችሁ። ይኸው ብዙ ጊዜ ማርቲን ሉተር ምናምን ሲባል የፕሮቴስታንቲዝም መስራች ስለሆነ ሁሉ ጊዜ በ negative ብቻ የምናየው፣ ጴንጤዎችን እንዴት በምን ደረጃ እንደሚመታቸው ላሳያችሁ። ሉተር ራሳቸው አባታቸው ሉተር actually ቀጥታ የጴንጤዎች አባት አይደለም፣ ግን ከሱ በኋላ ስለሆነ የሁሉ ነገር የተፈለፈለው ሉተር ራሱ የፕሮቴስታንቲዝም አባት ሉተር ምን ያህል እንደሚመታቸው ጴንጤዎችን ላሳያችሁ። ሉተር ብዙ የጻፋቸው ጽሁፎች አሉ፣ ብዙ የሉተር ስራዎች አሉ እና ከነዛ ውስጥ ሁለቱ የክርስትና ትምህርትን ያስተማረበት ነው። Small Catechism አለ፣ አጠር ያለ መሰረታዊ የክርስትና ትምህርትን የሰጠበት ነው። Large Catechism አለ፣ ረዘም ያለ ነው፣ እሱ ትንሽ ሰፋ ያለ ነው እና Large Catechism ወይም ትልቁ የክርስትና ትምህርት ላይ እንዲህ የሚል ቃል አለ። ስለ ጥምቀት የሚያስተማሩን ላሳያችሁና ከዛን ወደ ቅዱስ ቁርባን ያስተማሩን ደግሞ አሳያችኋለሁ። ምን ያህል አሁን ከወንድማችን ከነ ወንድማን ነው ከነ ኤፍሬም ምን ያህል እንደሚለይ ሉተር በዛውም ታዩበታላችሁ። ከህፃናት ጥምቀት ልጀምር። አሁን ላይ ያሉ ጴንጤዎች የህፃናት ጥምቀትን ይክዱ የለ? ከህፃናት ጥምቀት ጋር በተያያዘ infant baptism የህፃናት ጥምቀት ላይ ሉተር እንደዚህ ይላል። የህፃናት ጥምቀት ይልና እዚህ ነጥብ ላይ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይላል። ልክ ዲያብሎስ ወይም ሰይጣን በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይላል። ማለት በሰዓቱ የተነሱ አናባፕቲስቶች ነበሩ፣ የህፃናት ጥምቀትን የሚቃወሙ። የህፃናት ጥምቀትን የሚቃወሙ ቤተ እምነቶችን ዲያብሎስ የሚጠቀምባቸው፣ ሰይጣን የሚጠቀምባቸው ነው የሚለው። ስለዚህ አሁን ወንድማችን ኤፍሬም ያለበት ጉባኤ የህፃናት ጥምቀትን የሚቃወሙ ናቸው። ስለዛ ለሉተር ዲያብሎስ በእነሱ በኩል ሲጠቀምባቸው እናያለን። ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይልና ልጆች ያምናሉ፣ እነርሱንንምስ ማጥመቅ ትክክል ነው? ይህንን በአጭሩ እንመልሳለን። ይህን ጥያቄ የዋሆች ውድቅ ያደርጉትና ለተማሩት ይተዉት። እናንተ ግን መመለስ ከፈለጋችሁ በዚህ መንገድ መልሱ ይልና ሉተር ምን ይላል? የህፃናት ጥምቀት ክርስቶስን ደስ የሚያሰኝ መሆኑ ቀድሷቸዋል፣ መንፈስ ቅዱስም ሰጥቷቸዋል እያለ ይናገራል። የተለያዩ እንትኖችን ያስቀምጣል፣ አንዳንድ ማብራሪያዎችን ያስቀምጣል። በጣም በሚያስገርም ሁኔታ actually ማርቲን ሉተር ብቻ አይደለም፣ ከዛ በኋላ የተነሱ እነ ጆን ካልቪንም ጭምር የህፃናት ጥምቀትን የሚክዱትን ሰይጣን ነው ያሏቸው። ከሰይጣን እንደሆኑ አድርገው ነው ያስቀመጧቸው። የህፃናት ጥምቀትን የሚክዱትን አብዛኞቹ የህፃናት ጥምቀትን ይቀበላሉ። ስለዛ ጴንጤዎች አይደለም የክርስቲያን አባቶችን ጥንታውያን አባቶችን ይቅርና የፕሮቴስታንቲዝም አባቶችን እነ ሉተርን እንኳን አባት ብሎ መጥቀስ አይችሉም። ስለዚህ እኛም ከዛ ውስጥ የመጣንን የሆነ ሰዓት ላይ ብቅ ያልን አይደለንም የሚለው ይሄ ሐሰተኛ ነው። እሺ፣ ከጥምቀት ጋር ከ normal ጥምቀት ጋር in general ከጥምቀት ጋር በተያያዘ ደግሞ ምንም ብሎ እንደተናገረ ላሳያችሁ። እንዲህ ይላል። ጥምቀት ለድህነት አያስፈልግም የሚሉ ሰዎች ተነስተው ነበር። እነዚህ እንግዲህ ለምሳሌ አሁንም ላይ ያሉ ፕሮቴስታንቶች ለምሳሌ እነሱ እነዚህ ኤፍሬም ምናምን ሙሉ ወንጌል በአጠቃላይ ጥምቀት ለድህነት አያስፈልግም ነው የሚሉት ሙሉ ወንጌል እና ሌሎችም ጴንጤዎች። እና ለእንደነዚህ አይነት ሰዎች ዶክተር ማርቲን ሉተር እንደዚህ ያለ፣ ነገር ግን የኛ ሁሉን አዋቂዎች አዳዲስ መናፍስት ይላል፣ አዳዲስ መናፍስት እምነት ብቻ እንደሚያድንና ስራዎችና ውጫዊ ነገሮች ምንም እንደማይጨመሩለት ይናገራሉ። ማለት ጥምቀት ምናምን ማለት ነው። እኛም እንዲህ ብለን እንመልሳለን። እውነት ነው። በኋላ ላይ እንደምንሰማው ከእምነት በስተቀር ከእኛ የሆነ ነገር ያንን አያደርገውም። እነዚህ እውር መሪዎች ግን እምነት ይላል። ያው እነዚህ እውር መሪዎች ጥምቀት ለድነት አያስፈልግም የሚሉትን ነው። ይሄ ማለት አሁን ላይ ያሉትን ጴንጤዎች ሁሉ ማለት ነው። እነዚህ እውር መሪዎች ግን እምነት የሚያምነው የሚንጠለጠልበትና የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም። ስለሆነም እምነት ውሃውን አጥብቆ ይይዝና ጥምቀት ፍጹም ድህነትና ሕይወት ያለበት ነገር መሆኑን ያምናል ይላል። Okay፣ ያምናል። So clearly የጴንጤ ውስጥ ያሉትን ቤተ እምነቶች፣ okay፣ ለምሳሌ እነ ኤፍሬምን አሁን ቅድም የተጠየቀውን ወንድምን ጨምሮ እውር መሪዎች፣ አዳዲስ መናፍስት እያለ ይጠራቸዋል ዶክተር ማርቲን ሉተር። ስለዛ አደለም እንዳልኳችሁ እነ ቅዱስ ቄርሎስን ይቅርና እነ ቅዱስ ዮሐንስ አፈወርቅን ይቅርና እነ ቅዱስ አትናቴዎስን ሉተርን እንኳን እንደ አባት መጥቀስ አይችሉም። ምክንያቱም በሉተር ዘንድ እነሱ ሐሰተኛ ክርስቲያኖች ከሰይጣን የሆኑ ተብለው የሚጠሩት በመጽሐፍቶች ውስጥ ስናይ።
እሺ፣ ስለ ቅዱስ ቁርባን የተናገረበት ላይ ላሳያችሁ በምን መልኩ እንደሚገልጻቸው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ስለሚሉ ጴንጤዎች፣ እንደዚህ የሚሉ ሰዎችን በምን መልኩ እንደሚጠራቸው ላሳያችሁ። Large Catechism፣ ታላቁ የክርስትና ትምህርት አምስተኛ ክፍል የመሰዊያው ቅዱስ ሚስጥር ይላል። Sacrament of the Altar, Sacrament of the Altar። እሺ፣ እንዲህ ይላል 12ኛው ቁጥር ላይ 100,000 አጋንንት ይላል። ልክ 100,000 አጋንንት ከአክራሪዎች ሁሉ ጋር ወደፊት ይቅረቡና አለ። ምን ያህል አጋንንት? 100,000 አጋንንት። ይህን የሚናገረው የፕሮቴስታንቲዝም መስራች ነው። ምን ያህል የፕሮቴስታንቲዝም መስራቹ ከጴንጤዎች ጋር ራሱ ምን ያህል እንደሚጋጭ እንድታዩት ነው። ከዛ በኋላ ጴንጤን በጥንቃቄ ምን ያህል ማየት እንዳለባችሁ እንድታውቁ ራሳችሁ ጴንጤዎቹ፣ ጴንጤ ወንድሞቼ ማለት ነው። 100,000 አጋንንት ከአክራሪዎቹ ሁሉ ጋራ ወደፊት ይቅረቡና ህብስትና ወይን እንዴት የክርስቶስ ስጋና ደም ሊሆን ይችላል ይበሉ። ህብስትና ወይን፣ አዎ፣ ፊት ለፊት ላይ የሚታየው እኮ ህብስትና ወይን ነው። ግን ብዙዎች በቃ ህብስቱም ህብስት ነው ወይም ወይን ነው ይላሉ። አሁን ፕሮቴስታንቶቹ እንደዛ ነው የሚሉት። እንዴት የጌታ ስጋ ይሆናል ህብስቱ፣ እንዴት የክርስቶስ ደም ይሆናል ወይኑ ብለው ስለሚናገሩ አንዳንዶች በሰዓቱ እነ ዚንግሊ፣ እነ ኡልሪክ ዚንግሊ፣ ዶክተር ማርቲን ሉተር ምን አለ? 100,000 አጋንንት ከአክራሪዎቹ ሁሉ ጋር ወደፊት ይቅረቡና ህብስትና ወይን እንዴት የክርስቶስ ስጋና ደም ሊሆን ይችላል ይበሉ ማለት ትችላለህ። እንደዚያም ሆኖ መናፍስቱና ሊቃውንቱ ሁሉ በአንድ ላይ ሆነው ግርማዊ መለኮት ማለትም የእግዚአብሔር ማለት ነው ከሁሉ በምታንሰው ጣቱ ላይ ካለው ጥበብ ያነሰ ኃይል እንዳላቸው አውቃለሁ። እነማን? መናፍስቱና ሊቃውንቱ። ያ ህብስትና ወይን የጌታ ስጋና ደም አይሆንም የሚሉት መናፍስቱ ናቸው። መናፍስቱ ናቸው። Okay፣ በመናፍስቱና በሊቃውንቱ ዘንድ ያለው ጥበብ በግርማዊ መለኮት በእግዚአብሔር አምላክ በትንሹ ጣቱ ላይ ያለችውን ያህል ጥበብ እንኳን ሊኖራቸው እንዳይችል ይህን ያውቃሉ ይልና የክርስቶስ ቃል ነው ይላል። ውሰዱ ብሉ፣ ይህ ስጋዬ ነው፣ ሁላችሁም ከእርሱ ጠጡ፣ ይህ በደሜ የሚሆን አዲስ ኪዳን ነው ይላል። እዚህ ላይ አቋማችንን ይዘን ክርስቶስን ሊያስተምርና እርሱ የተናገረው ሊቀየር የሚደፍር ማን መሆኑን እናያለን ይላል፣ እናያለን። ስለዛ ፕሮቴስታንቶች፣ አሁን ላይ ያላችሁ ጴንጤዎች አይደለም አትናቴዎስን ሉተርን አጠሩ። ሉተር እንኳን አባታችሁ ሊሆን አይችልም። ስለዚህ ጴንጤ የሆነ ሰዓት ላይ ብቅ ያለ የነ ቻርልስ ፓርሃም ውጤት ነው እንጂ የእግዚአብሔር ውጤት አይደለም፣ የመንፈስ ቅዱስ ውጤት አይደለም፣ የሆኑ ሰዎች ውጤት ነው። በዛ ህብረት ውስጥ ደግሞ የተለያዩ የመናፍስት አሰራር ሊኖሩ ይችላል። ስለዛ የተለያዩ ተአምራት፣ የተለያዩ ድንቆች፣ የተለያዩ ሐሰተኛ ድንቆች ማለት ነው። ጌታችንም አስቀድሞ ተናግሯል። የእውነትን ነገር የማይፈልጉ ሰዎች even ለእንደነዚህ አይነት ነገር ተላልፎ እንደሚሰጡ እንኳን ጳውሎስ ተናግሯል። Okay፣ የእርሱም አመጣጡ በሐሰተኛ ድንቆችና ተአምራት ነው ይልና ለእንደዚህ አይነት ነገሮች እንዲገዙ እንደሚያደርጋቸው ይናገራል። የእውነትን ቃል ለመቀበል እምቢ ስላሉ፣ okay፣ እምቢ ላሉ ሰዎች። ስለዚ ይህ ሰው መውደቅ፣ የሆነ ተአምር መደረግ፣ የታመመ ሰው ሲፈወስ ብታይ ሰይጣን በዛ ውስጥ የታመመ ሰውማ ከተፈወሰማ እንደው ከመንፈስ ቅዱስ ነው ብለህ አምነህ የሰይጣን እንድትሆን ለማድረግ ሲል እንደዛ ሊፈውስ ይችላል። ጠንቋይ የታመሙ ሰዎችን ሊፈውስ ይችል ይሆናል። Okay፣ ግን ከመንፈስ ቅዱስ ነው ማለት ግን አይደለም። ገና ለገና ጥሩ ነገር የሚመስል ነገር አደረገ ተብሎ። ስለዚህ አሁን ሰይጣን ጥሩ የሚመስል ነገር ተአምር ያሳይህና ከዛ በኋላ የራሱ ያደርጋል፣ ነፍስህን ይቀማሃል። ያቺ ነፍስ የኢየሱስ መሆኗ ይቀርና የሰይጣን ትሆናለች ማለት ነው። እና ይሄ በጣም አደገኛ ነው። ለማንኛውም ሉተር አዲስ ሃይማኖትን ካላመጣ፣ አዲስ ትምህርትን ካላመጣ እንግዲያውስ ይህንን ተቀበል። ይኸው ጥምቀትም ለድህነት ነው ይላል። ቅዱስ ቁርባንም እውነተኛ የጌታ ስጋና ደም ነው ይላል። የህፃናት ጥምቀት ትክክለኛ ነው ይላል። So ከዚህ አንጻር እንመለከተው ይገባል። እሺ፣ የማቴዎስ ወንጌልን ማቴዎስ እንደጻፈው በምን ታወቀ ለሚለው ጥያቄ በቃ በአባቶች ተብሏል። በአባቶች ብቻ ነው ልናውቅ የምንችለው። ስለዛ አባቶች ላይ መንጠልጠል የግድ ይለናል። Okay፣ አባቶች ምናምን አትበል ምናምን መጽሐፍ ቅዱስ ብቻ ምናምን የሚባል ነገር የለም። ራሱ ገና ከጅምሩ ይህ መጽሐፍ ቅዱስ መጽሐፍ ቅዱስ ይሁን አይሁን ራሱ የምናውቀው በአባቶች ነው። ስለዚህ አባቶች የሌለው ሰው መጽሐፍ ቅዱስ የለውም ማለት ነው ባጭሩ አይደል? አባቶች ከሌለ መጽሐፍ ቅዱስም የለም። ስለዚህ አባቶች መነሳት አለባቸው። ልክ እንደዚህ ይሄ ጥያቄ እንኳን ተነሳ። የማቴዎስ ወንጌልን ለምሳሌ ማቴዎስ እንደጻፈው በምንም አታውቁም። በቃ አባቶች ስላሉ ብቻ ነው አሜን ብለህ የተቀበልከው። ፕሮቴስታንት ወዳጆቼ፣ ውሸት ቢሆንስ ግን፣ ዋሽተው ቢሆንስ፣ አባቶች ተሳስተው ቢሆንስ፣ አውቀው ቢሆንስ? Okay፣ አውቀው ቢሆንስ? አይ፣ አውቀው አይሆንም። ለምን? ቤተ ክርስቲያንን መንፈስ ቅዱስ ስለሚጠብቃት በዛች በቤተ ክርስቲያን ውስጥ ደግሞ ቃሉም ሃይማኖቱ አስተምህሮ ሁሉ ተጠብቆ ይኖራል። እንደዚህ ሲል ሰምቼዋለሁ። አይ፣ መጽሐፍ ቅዱስን እኮ መንፈስ ቅዱስ ይጠብቀዋል የሚል ነገርና አስቀምጧል። የእግዚአብሔር ቃሉ ስለሆነ ተባለ። Okay፣ የእግዚአብሔር ቃል በጽሁፍ ብቻ ያለ ነው ወይስ normal ሐዋርያቱ በአንደበት ያስተማሩትም ጭምር ነው? ሐዋርያት በአንደበት ያስተማሩትም ጭምር የእግዚአብሔር ቃል ነው። ጴጥሮስ በበዓለ 50 መንፈስ ቅዱስን ተቀብሎ ወጥቶ ልክ ሲያስተምር፣ ልክ ሲሰብክ ያኔ የእግዚአብሔር ቃል አይደለም። ሉቃስ መቶ ልክ ሐዋርያት ስራ ላይ ሲዘግበው ያኔ የእግዚአብሔር ቃል ሆነ። እንደዛ ነው? በፍጹም። ሉቃስ የሐዋርያት ስራ መጽሐፍ ላይ ጴጥሮስ እንደሰበከ ከመጽሐፉ በፊትም ልክ ገና ሲያስተምረውም በሰዓቱ ማለት ነው ጴጥሮስ ያኔም የእግዚአብሔር ቃል ነው። እንግዲያውስ መንፈስ ቅዱስ የእግዚአብሔርን ቃል የሚጠብቅ ከሆነ ሲጻፍ ብቻ ነው የሚጠብቀው? በቃል የተነገረውንስ መጠበቅ አይችልም? አቅሙ የለውም ካልተጻፈለት? ከየት አመጣችሁ? ሲጻፍ ብቻ ነው የሚጠብቀው የሚል አለ? የለም፣ የለም። ሰው የሚጠበቅ ከሆነ በአንደበት የተሰጠውም ይጠበቃል። በአንደበት የተሰበከውን በምንድን ነው የምታውቁት? እስኪ በምንድን ነው የምታውቁት? እኛ ጋር በቤተ ክርስቲያን ሕይወት ውስጥ ግልጥ ሆኖ ይኖራል። ለምሳሌ ሃይማኖት እየተላለፈ ይመጣል፣ አስተምህሮ በዛ ውስጥ ግልጥ ሆኖ ይታያል። እናንተ ጋር በምን ታውቃላችሁ? አታውቁትም። እንዴት ነው ተጠበቀ የምትሉት? ስለዚህ የሚጠበቀው በቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን ምን ትላለች የሚለው ነው የሚጠየቀው። እና ቤተ ክርስቲያን ደግሞ ያ ጉባኤ ሆኖ ከሐዋርያት ጀምሮ የመጣች መሆን አለባት። የእኛ ቤተክርስቲያን ከሐዋርያት ጀምሮ የመጣች ናት። እያጠመቀች እያስተማረች ከሐዋርያት ጀምሮ እስካሁን ድረስ ወደኋላ trace back ብናደርግ፣ ወደኋላ ብንቆጥር ሐዋርያት ድረስ እንሄዳለን፣ ጌታ ኢየሱስ ድረስ እንሄዳለን። Okay, so እያጠመቀች እያስተማረች እስካሁን ድረስ አለች። 2000 ዓመት ሙሉ ሞላን። Astonishing አይደል? በጣም የሚያስገርም የሚያስደስት ነው። ወደዚህ ህብረት ውስጥ ነው ሰዎችን የምንጠራው። የኢትዮጵያ ቤተክርስቲያን ማለት ነው አይደለም። የኢትዮጵያ ቤተክርስቲያን አዎ፣ ግን የኢትዮጵያ ቤተክርስቲያን ብቻ ማለት ግን አይደለም። ዓለም አቀፋዊቷ ቤተክርስቲያን፣ okay፣ ከሐዋርያት ጀምሮ የመጣችው ሐዋርያዊት የሆነችው ቤተክርስቲያን። ፕሮቴስታንቲዝም ግን የሆነ ሰዓት ላይ ነው የተለያዩ denomination ኖች ራሳቸው ሉትራኖችንም ጨምሮ የሆነ ሰዓት ላይ ነው ብቅ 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 እያሉ የመጡት። ስለዚህ ወደኋላ ላይ ስትቆጥሩ ይሄ ጉባኤያችን እኮ ለምሳሌ ሉትራኖች ለምሳሌ ራሳቸው እንግዲህ ከፕሮቴስታንት የተሻሉት ሉትራኖች ናቸው። ሉትራኖች ራሳቸው የእኛ ጉባኤ በጉባኤ ደረጃ ወደኋላ ሲቆጠር እያስተማረች እያጠመቀች ከዛ ጊዜ ጀምሮ የመጣች ናት ብሎ ማሳየት አይችሉም። በሉተር ነው የሚጀምረው። ስለዚህም የመናፍቁን ወይም የልዩ ወንጌል ሰባኪውን ስም ይይዝና ሉተራን ተብሎ ይጠራል ማለት ነው። ራሱ okay ሉተራን ተብሎ ይጠራል። እና እውነተኛይቱ ቤተክርስቲያን ማረጋገጫ ሁለት ነው። ይሄ ዝም ብሎ የሌላ ሰይጣናዊ የሆኑ ልሳኖች ሳይሆኑ ማረጋገጫ ለቤተክርስቲያን ማለት ነው። እውነተኛዋ ቤተክርስቲያን ማረጋገጫ ሁለት ነገር ነው። አንደኛ ሐዋርያዊ ቅብብሎች፣ ከሐዋርያት ጀምሮ ቤተክርስቲያን በቅብብሎች ውስጥ መጣለች ወይ? ያቺ ጉባኤ ቤተክርስቲያን ህንፃውን አይደለም ጉባኤውን ነው። ጉባኤው እንደ ጉባኤ የእግዚአብሔር ሕዝብ የሚያጠምቅ የምታጠምቅ የምታስተምር ሆና፣ ምክንያቱም ጌታችን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና፣ እያጠመቃችሁ ማለት ነው። ደቀ መዛሙርት አድርጓቸው ይልና አሕዛብን ሁሉ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው እነሆ እኔ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ አለ። ተመልከቱ guys፣ አጥምቁ አለ then አስተምሩ አለ። እኔ ደግሞ ከእናንተ ጋር ነኝ አለ። በማጥመቅ ውስጥ በማስተማር ውስጥ ኢየሱስ ሁሌም አብሮ አለ። እስከ መቼ? እስከ ዓለም ፍጻሜ ሁልጊዜ ነው ያለው። ሁልጊዜ እስከ ዓለም ፍጻሜ ከእናንተ ጋር ነው። ስለዛ ይህንን ተልእኮ የተቀበለችው ቤተክርስቲያን ናትና እውነተኛይቱ ቤተክርስቲያን እስከ ዓለም ፍጻሜ ድረስ ያለማቋረጥ ማለት ነው፣ መሀል ላይ ሳትቋረጥ ግዴታ ምን ማድረግ አለባት? ጌታ ከእርሷ ጋር ሆኖ የምታስተምር የምታጠምቅ መሆን አለባት። ስለዚ አሁን የሆነ ጉባኤ ታዩና ማለት ነው ታዩትና ምንድን ነው ከጌታችን እንግዲህ ወይም ከሐዋርያ ጊዜ ጀምሮ እያጠመቀች እያስተማረች የመጣች ጉባኤ ካልሆነች በቃ እሷ ጉባኤ ቤተክርስቲያን አይደለችም። ሐሰተኛ ይሄ በተለያዩ ወይ በሰይጣናት በአጋንንት ወይም ደግሞ በ normal ሰዎች የተመሰረቱ ጉባኤያት ብቻ ይሆናሉ። የመጀመሪያው ማረጋገጫ ይሄ ነው። ግዴታ ከዛን ጊዜ ጀምሮ የመጣች ጉባኤ መሆን አለባት። ኢየሱስ ቃል ስለገባ ማለት ነው። እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ ስላለ አንደኛው ይሄ ነው። ሁለተኛው ደግሞ ከሐዋርያት ጀምሮ የመጣውን አስተምህሮ ወይም ሃይማኖት መቀበል አለባት ቤተክርስቲያኒቱ። ያቺ ቤተክርስቲያን እውነተኛ ቤተክርስቲያን የምትባለው ሐዋርያዊ ቅብብሎች ዘንድ ሐዋርያዊ ደግሞ እምነት ወይም አስተምህሮ ደግሞ ሊኖራት ይገባል። ከሐዋርያት ጀምሮ የመጣው አስተምህሮ እሱ በምን መልኩ ተላልፏል? በቃልም በጽሁፍም በቤተክርስቲያን ውስጥ ተላልፏል። የአስተምህሮ ማለት ነው። የስላሴ ትምህርት፣ የስጋዊ ትምህርት፣ የድህነቱ ትምህርት ምናምን፣ የትንሣኤ ትምህርት እሱ ማለት ነው። ሰው ይህንን ደግሞ መቀበል አለባት እና ይህንን ሁለቱን ከጣስክ በቃ ቤተክርስቲያን አይደለም። ከሁለቱ አንዱን ብጥስም ቤተክርስቲያን አይደለህም። ስለዛ ቤተክርስቲያንን የምንለየው በዚህ ነው፣ በዚህ ነው። እሺ ቀጥል ይሁን።